አበይት መረጃዎች ጋር እኔ
ውድና የተከበራችሁ አድማጭ ተመልካቾቻችን፣ ውድ የሊዲያ ቻናል ዩቱብ ተከታታዮች እንዴት ናላችሁልኝ? እንዴት ናችሁ? ሰላም ናችሁ ወይ? እኔ ያለው እግዚአብሔር ይመስገን። እንግዲህ ቀደም አድርጌ መረጃውን አሰምቻችኋለሁ። ያው በጎንደር እንግዲህ በጎንደር በጣም ትልቅ ፍልሚያ ነው እየተደረገ ያለው። ያው ከተማይቱን ፋኖ እየተቆጣጠራት ነው። መከላከያ እንግዲህ ያው ድምጥማጩ እየጠፋ ነው ተብሎ መረጃው እንግዲህ እየተሰማ ነው። እግዚአብሔር አምላክ ከእውነተኞች ጎን ሆኖ እንደው ድልን ያብስረን ነው የምለው እኔ። ድልን ያብስረን የእውነት ከእውነተኛ ጎን እግዚአብሔር ቆሞ ማለት ነው። እውነት የሚያሸንፍበት ጊዜ ይምጣልን ነው የምለው። በውሸት ህዝባችን እያለቀ ነው፣ ህዝባችን እየተጎዳ ነው እና እግዚአብሔር አምላክ ከእውነተኛ ጎን ቆሞ እግዚአብሔር እውነተኞችን ኃይልና ብርታት መከታ ሆኗቸው ሰላም እንዲሰንፍልን እግዚአብሔር መልካም ፈቃዱን ላለው ቤተሰቦቼ እና ሁላችሁም ለቻናሌ አዲስ የሆናችሁ like እና share subscribe እያደረጋችሁ ቪዲዮውን ስትጀምሩ በ like ማለት ነው። ሰላም፣ ፍቅር፣ አንድነት በያለንበት ያብዛልን እግዚአብሔር አምላክ ሀገረ ኢትዮጵያን ሰላም ያርግላለው ቤተሰቦቼ። እንግዲያው በአራቱም አቅጣጫ እንግዲህ ያው ፋኖ ድል እየተቀናጀ ነው። 2017 እንግዲህ ድል የምንቀናጅበት፣ የድሃ እንባ የሚታበስበት፣ የንጹሐን ሞት የሚቆሙበት እግዚአብሔር ያርግልንና ድል የምንቀናጅበት ያርግልን። የኢትዮጵያ ትንሣኤ የምናይበት ያርግልን። 2017ን እንዲያው እግዚአብሔር ይህን ጦርነት በወቅቱ እንዲቋጭ ያርግልን ብዬ እኔ ጸሎቴ ልመናዬ ነው ምኞቴም ነው። ሁላችንም የእውነት ሁላችንም ይሄን ጸሎት ማያረግ አለ ብዬ አላስብም። የሀገሩ ሰላም ያላስጨነቀው አለ ብዬ አላስብም። ሰው ሆኖ እንደ ሰው የሚያስብ ማለት ነው። ምክንያቱም ዛሬ ላይ ሌላ ሀገር ብንሆን ነገ ጠዋት ሀገራችን ነው። የትም ዞሮ ዞሮ መግቢያችን ኢትዮጵያ ናት፣ ሀገራችን ናት እና ሀገረ ኢትዮጵያን ሰላም ያድርግልን ብሎ መቼም የእሷ ሰላም ያልናፈቀው አለ ብዬ አላስብም። ዛሬ ላይ ውጭ ሁነን ለእኛ ለጊዜው ደህና ብንሆን እዛ ላይ ግማሽ ቤተሰቦቻችን እዛ ናቸው ያሉት። ቤተሰቦቻችን በስቃይ ውስጥ ነው ያሉት። እኛም ዛሬ ላይ እዚህ እየሰራን እዛ ጋር እንትን ያለውን መኖር የምንችለው ሰላም ሲሆን ነው እና ሀገር ሰላም ሲሆን ነው። እግዚአብሔር አምላክ ሀገራችንን ሰላም ያድርግልን እላለሁ ቤተሰቦቼ። እና እስቲ የሀገሩ ሰላም የናፈቀው የሀገሩ ይሄ እንዲያው የራስ ወዳድነት የሰው ልጅ ቤት እየተፈረሰ፣ የሰው ልጅ ቤቱ እየፈረሰ፣ የሰው ልጅ ተልማት ያነሰበት ጊዜ ላይ የደረስንበት ላይ ነው ያለ ነው። ግን እግዚአብሔር መልስ አለው፣ ለሁሉም መልስ አለው ብዬ አስባለሁኝ። ይዘገያል እንጂ እግዚአብሔር ለሁሉም መልስ ይሰጣል። ምክንያቱም ዛሬ ላይ ጉልበተኞች ዛሬ ላይ የሚቦርቁት ነገ ጧት ያለቅሳሉ ብዬ አስባለሁ። ዛሬ ላይ ያለቀሱት ነገ ላይ ይስቃሉ እና እግዚአብሔር መከራን በደስታ ይቀይራል። ሁልጊዜም በመከራ የሚታለፍ አይደለም። መከራና ደስታ የተፈራረቁ ናቸው። ግን እግዚአብሔር ደግሞ የንጹሐን እንባና የንጹሐን ደም አንድ ቀን ይፈርዳል ብዬ አስባለሁ። ደግሞም ይፈርዳል። እግዚአብሔር አምላክ መቋጫውን ያቀርብልን ላለሁ ቤተሰቦቼ እና የዕለቱ መረጃ ይሄን ይመስል ነበር። ሁላችሁም ለሀገርና ኢትዮጵያ ለሕዝባችን ጸሎት አድርጉ፣ ዶቅ አድርጉ። ለራሴ ለራሴ የሚለው ቀርቶ ለእኛ የሚል ልብ ይስጠን እላለሁኝ። እግዚአብሔር አምላክ ሕዝባችንን ያስብልን፣ ሰላምን ያምጣልን። በሌላ ቪዲዮ ውስጥ የምንገናኝ መልካም ጊዜ መልካም ቆይታ ይሁንላችሁ። ሰላም፣ ፍቅር፣ አንድነት በያለንበት ያብዛልን።